ወጣት ኃይለማርያም አጥናፉ ይባላል። የእግር ኳስን በማንጠባጠብ አዲስ ክብረ ወሰን ለማስመዝገብ የተቃረበ የእግር ኳስ ተስፈኛ ነው። የቻይናዊውን ታንግ ታሪክ ለመሻገር የሚሰራው ወጣት የእግር ኳስ ተስፈኛ በስፖርቱ በትልቅ ደረጃ መጫወትን አልሞ እየሰራ ይገኛል። መለሰ ግዛቸው።
1, 2, 3, 4, 5።
የሁለት ሀገራትና ልጆቻቸው እግር ኳሳዊ ወግ ነው። ኢትዮጵያዊ ወጣት ኃይለማርያም አጥናፉና ቻይናዊ ታንግ ጃንፉን ክብረ ወሰን የመያዝ እግር ኳሳዊ ፉክክር። ሁለቱ ሀገራት በእግር ኳስ ውድድሮች አሁን ላይ ስማቸው በደካማነት ይጠራል። በእርግጥ እግር ኳስ የብዙ ክህሎቶች ድምርና የቡድን ስራ ውጤት ነው። ታዲያ ኃይለማርያም አጥናፉና ቻይናዊ ታንግ ግን በእግር ኳስ ከሚመዘገቡ ክብረ ወሰኖች አንዱ በሆነው ክህሎት ኳስ ማንጠባጠብ ራሳቸውን እያሳደጉ ነው።
ያው እኔ በመጀመሪያ ስለ ሪከርድ ምናምን አስቤ አላቅም ነበረ እና እግር ኳስ ተጫዋች ነኝ። ጎንደር ዩኒቨርሲቲ ነው የምሰራው እና ያው የእግር ኳስ ሙከራ ያመጣልኛል በሚል የጀመርኩ ሲሆን ከብዙ ጥረት በኋላ ላሳካው ችያለሁ።
በእግር ኳስ ማንጠባጠብ ዘርፍ ብቻ በርካታ ክብረ ወሰኖች ቢኖሩም በሁለት እግር ብቻ በየተራ ማንጠባጠብ አንዱ ነው። ይህን ክብረ ወሰን ቻይናዊ ታንግ ከአንድ ዓመት በፊት ያስመዘገበው ሲሆን በአንድ ሰዓት ውስጥም 8147 ጊዜ ኳስ አንጠባጥቧል። ኢትዮጵያዊ ኃይለማርያም አጥናፉም በአንድ ሰዓት ተኩል ውስጥ ከ11,000 ጊዜ በላይ ኳስን አንጠባጥቧል። ታዲያ ይህ ክብረ ወሰን እንዲመዘገብለት መንገድ ላይ ያለው ኃይለማርያም አጥናፉ ከእነዚህ ክህሎቶች ባለፈ አቅሙን አሳድጎ በክለቦች መጫወት ይፈልጋል።
እኔ ተወዳዳሪ ነኝ ብዬ ያሰብኩት በታንግ ጂፋን በተያዘው 8147 ጊዜ ኳስ የማንጠባጠብ የዓለም ክብረ ወሰን እኔ ወደ 11,000 መጠብጠብ ችያለሁ። በቀኝና በግራ በቅደም ተከተል በማንጠባጠብ ማለት ነው።
ሁለት እግሮቹን እየተጠቀመ በማንቀርቀብ ነው 11,000 በላይ ያንቀረቀበው። ስለዚህ ይሄ መሰረታዊ ክህሎት ከምንላቸው አንዱ ነው። በአንድ ሰዓት ተኩል በላይ በማንቀርቀብ ከ11,000 በላይ አንቀርቅቤያለሁ ብሎ ቪዲዮ ሰርቶ ወደ አማራ ማስ ሚዲያ ይዞ ቀርቧል። ስለዚህ ይሄንን ወደ ሪከርድ ውድድሮች ማቅረብ ይፈልጋል።
አሁን ላይ የወጣቱን የኳስ ክህሎት እየተመለከቱና እየተረዱ የመጡ ወላጆቹም ፍላጎቱ እንዲሳካ የተቻላቸውን ሁሉ እንደሚያደርጉ አባቱ አቶ አጥናፉ አያሌው ገልጿል።
ወንድ ልጅ እሱ ማለት ነው የመጀመሪያ የምቆጣጠረው በትምህርቱ እንዲገፋ ነበር። ትምህርቱም ደህና ችሎታ ያለው ነው። ግን የእሱ ጥንካሬ ዝንባሌው ማታም ማልዳም ሁልጊዜ ኳስ ነበር የሚጫወተው እና በቃ ሁሉም ነገር ትቶ ወደ ኳስ ነው ዝንባሌው። በቃ በዝንባሌው ይሂድ ብዬ ፈቀድኩለትኝ እንጂ ወደ ትምህርቱ እንትን ነበር እኔ ሀሳቤ ነበር። አሁንማ ሙሉ ድጋፍ ነው፣ ሁሉም አቅም በፈቀደ በቃ ፍላጎቱም ስላለ በቃ በዚሁ እንዲገፋበት እኔም እየገፋፋሁት ነው።
እግር ኳስ እንደ ቡድን ለመጫወት ኳስን ከማንጠባጠብ በተጨማሪ የተለያዩ ክህሎቶች ያስፈልጋሉ። ታዲያ አስፈላጊ ክህሎቶችን በማሳደግ ላይ የሚገኘው ወጣት በተለያዩ ክለቦች ቢታቀፍና እድሉን ቢያገኝ ክህሎቱን የበለጠ እንደሚያሳይ አሰልጣኙና የጎንደር ዩኒቨርሲቲ ስፖርት ሳይንስ መምህር አዲስ አለም ምህረትና ራሱ ኃይለማርያም አጥናፉ ይገልጻሉ።
ብዙ ጊዜ ያው ልምምድ ነው። ቅዳሜና እሁድም ሆነ ሁሌ ጧት ጧት እሰራለሁ። ክህሎቴን ለማሻሻል እጥራለሁ። ያው አቅም አለኝ። እኔ juggling ኡን የፈለኩት ያው የክለብ ሙከራ ያመጣልኛል በሚል ነውና ያው አቅም አለኝ፣ የሙከራ እድል ባገኝ።
ሌላም ክለቦች ጋር የማጥቃት ክህሎት አለው። በአጥቂ ቦታ ላይ የሚጫወት ጥሩ ክህሎት አለው። ስለዚህ በዚያ እድል ሌላ ክለቦች እድል ቢሰጡት እና ቢያዩት የተሻለ ቦታ ላይ ይደርሳል ብዬ ከማስባቸው ተጫዋቾች አንዱ ነው። ስለዚህ እኔም recommend አደርጋለሁ ኢትዮጵያ ውስጥ ላሉ ክለቦች ዝቅ ብሎ ቢጀምር። ልጁ እንግዲህ ገና አስራዎቹ ያለ እድሜ ያለ ልጅ ነው። ማሳደግ ቢችሉና በጥሩ ደረጃ ላይ ማድረስ ቢችሉ እመክራለሁ። አመሰግናለሁ።
ኳስን በሁለት እግር በማፈራረቅ ማንጠባጠብ ክብረ ወሰን ለመያዝ መንገድ ላይ የሚገኘው ወጣት ኃይለማርያም አጥናፉ ሀገሩን በእግር ኳስ ማስጠራት ዋናም ህልሙ ነው።
በእግር ኳስ ያው በጣም professional ተጫዋች ሆኜ ሀገሬንም ሆነ የመጣሁበትን አካባቢ ማስጠራት ነው የምፈልገው።
11,000።